ለሰው ልጅ በጣም ጠቃሚና ወሳኝ ከሆኑ ባህሪዎች መካከል ዋናው ሰብር ነው። ሶብር ቃሉ ምጥን ቢሆንም ፍቹና ተግባሩ ግን ከባድ ነው። ትልቅ ጽናትንና መታገስን ይጠይቃል። ውጤቱም በአላህ ፈቃድ ያማረና የተዋበ ይሆናል። አላህ በቁርአኑ ኢነ አላህ መዐ ሳቢሪን ይለናል። አላህ ከታጋሾች ጋር ነው። በሌላ የቁርአን አንቀጽ ወበሽር ሳቢሪን፣ ታጋሾችን አበስራቸው ይላል። ስሜ ኡስማን ዑመር ይባላል። ዛሬ ቀኑ ጁምዓ ነው። ይህ ቀን ከ6 ዓመት በኋላ የእስር ጊዜን ጨርሼ የተፈታሁበት ቀን ነው። አልሐምዱሊላህ ጌታዬ፣ ከየትና እንዴት እንደመጣሁ አንተ ታውቃለህ። አሁንም ወዴት እንደሚሄድ አላውቅምና መንገዴን አንተ ምራኝ። ወደ ቤተሰቦቼ መሄድ አልችልም። እዚች ሀገር በሐሰት ወንጀላ ስሜ ጠፍቷል። ዛሬ ላይ ቆሜ ሐቄን ለማውጣት ደግሞ አቅም የለኝም። ለነገሩ እዚች ሀገር ለመቆየት ምክንያቶቼ ሚስቴና ልጄ ነበሩ። ምክንያቶቼ ሚስቴና ልጄ ነበሩ። በእስር ላይ በነበርኩበት ዓመታት ልጄ ሞቶብኛል። ሚስቴ ደግሞ አላህን ሳትፈራ እኔን ፈታ ሌላ እንዳገባች ሰማሁ። አይገርምም? አላህ አውፍ ይበላት። እኔ አሁን ነጻ ሰው ነኝ። አላህን ይዤ ጉዞዬን እቀጥላለሁ። በውስጤ ንያ አለኝ። ይህን ንያዬን አላህ እንደሚያሳካልኝ አምናለሁ። ይሄ ልጅ ቀብር ነው። እወድሃለሁ ልጄ፣ እወድሃለሁ፣ በጣም እወድሃለሁ። ሞት ፈርድ ነው። ሁላችንም ወደዚያው ነን። ግን በዚያች በመጨረሻ ሰዓት አንዷን ፍላጎትህን እንኳ ሳላሟላልህ በመቅረቴ ይቆጨኛል። ምን ላድርግ? የአላህ ውሳኔ ነው። በጣም በምወዳቸው ነገሮች ተፈተንኩኝ። በአንተ እርዳታ ለመሰበር እየሞከርኩ ነው። እርዳታህን፣ እዝነትህን እለምንሃለሁ ጌታዬ። ያ አላህ ጌታዬ፣ ሐቄን አውጣልኝ። ወደ አንተ ሸሽቻለሁ፣ ወደ አንተ ተጠግቻለሁ። ምን ያማረ መጠጊያ፣ አንተን ብቻ ያዝኩ። ጉዞዬን ወደ አዲስ አበባ አደረግኩ። እዚህ የማውቀውም የሚያውቀኝም ሰው የለም። ወዴት እንደምሄድ አላውቅም። የተወሰኑ ቀናትን ጎዳና መንገድ ዳር እያደርኩ ቀን ቀን የጉልበት ሥራ እየሠራሁ ለመኖር ሞከርኩ። አንድ ቀን ሥራ አጥቼ በመዞር ብዛት ደክሞኝ የሆነ መጋዘን አጥር ስር ተኛሁ። ከእንቅልፌ የቀሰቀሰኝ ሰው የጉልበት ሠራተኛ ፈልጎ እንደሆነ ነገረኝ። ደስ ብሎኝ ተከተልኩት።
እንዴ እናንተ ስራችሁን አሰሩም እንዴ?
አህመድ።
አቤት ነባት።
ያንን አዲሱን ሰራተኛ በቋሚነት እንዲቀጠር ተያዥ እንዲያመጣ ንገረው።
እሺ።
ይኸውልሽ የኔ እህት፣ አላህ በሚያውቀው እዚህ ከተማ ውስጥ ተያዥ የሚሆነኝ የማውቀው ሰው የለም። ስራ መስራት ግን እፈልጋለሁ። ደግሞ አንቺ ሙስሊም ነሽ። ከአላህ በላይ ምን ተያዥ አለ?
አህመድ ቅጠር። ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላህ።
እንዴት ነህ?
ደህና ዋላችሁ?
አልሐምዱሊላህ።
እንዴት ነህ?
አልሐምዱሊላህ።
እንደማይህ ስራው አልከበደህም። ማሻአላህ ታታሪ ሰራተኛ ነህ።
ጀዛኪላህ።
ዛሬ የፈለግኩ እድገት ልንሰጥ ፈልገን ነበር። እንዴት ነው የድርጅታችን cashier ለመሆን ፈቃደኛ ነህ?
ኢንሻአላህ በአላህ ፍቃድ ለመወጣት እሞክራለሁ።
ስለዚህ ነገ መጀመር ትችላለህ።
ኸይር ኢንሻአላህ።
እሺ፣ ሰላም አለይኩም።
ወዓለይኩም ሰላም።
አባዬ ዛሬ ግን አስራብኩህ፣ አውፍ በለኝ። ስራ ስለበዛብኝ ነው። እሺ።
አባዬ ሰሞኑን ግን ስኳርህን check አድርገሃል?
አድርጌ ነበር።
ታዲያ እንዴት ነው?
ትንሽ ከፍ ብሏል።
እኔም እኮ ሰሞኑን ስራ ስራ እያልኩኝ ሳላስታውስ ቆየሁ።
አብሽሪ ልጄ፣ አላህ የከተበው ነው የሚሆነው። አንቺም ሰሞኑን ብክንክን አልሽ። ደግሞ የሆነ ሀሳብ ያለብሽ ትመስያለሽ። ልትነግሪኝ ያሰብሽው ነገር አለ? ንገሪኝ።
አባዬ ምን መሰለህ፣
አብሽሪ ንገሪኝ።
አንድ ጥያቄ ልጠይቅህ አስቤ ነበር።
መርሐባ ጠይቅኛ።
ምናልባት ጥያቄው ያልተለመደ አይነት ሊመስልህ ይችላል። እኔ ግን እንደ ሙስሊምነቴ ስህተት ውስጥ እንዳልገባ ሰግቼ ነው ይሄን የምጠይቅህ።
ልጄ ለዲንሽ የምታደርጊውን ጥንቃቄ አላህ ይቁጠርልሽ። በይ አብሽሪ ንገሪኝ።
ሴት ልጅ የወደደችውን መምረጥ፣ መመኘትና መጠየቅ ትችላለች?
እንዴ ከዲጀቱል ኩብራም እኮ ረሱል ሰለላሁ ዐለይሂ ወሰለም በአኽላቃቸው ወዳቸው ጠይቃ አግብታቸዋለች። አዲስ ነገር አይደለም። ምን ነው ያሰብሽው ሰው አለ እንዴ? አሁንማ ጀምረሽዋል። ንገሪኝ። ማን ነው እሱ?
ኡስማን።
ኡስማን? ኡስማን የማን ልጅ ነው? አውቀዋለሁ።
አዎ፣ እዚሁ እኛ ጋር ነው የሚሰራው።
ይሄ አላህን ተያዥ አድርጎ ስራ የጀመረው ጠንካራ ሰራተኛ፣ ለዲኑም ታማኝ የሆነ መሆኑን አውቃለሁ። ቢሆንም እስኪ ከጀርባው ስለ ቤተሰቡ የምታውቂው ነገር አለ?
ስለ ቤተሰቦቹ ባላውቅም ስራ ቦታ በማየው ግን ኡስማን በጣም ታማኝ ነው። የሰው ሀቅ ከሚመጣበት የእሱ ቢሄድ የሚመርጥ፣ አጅነቢይ ሴት ቀና ብሎ የማያይ፣ ከሚያውቀው የዲን እውቀት ሌሎችንም ማስተማር የማይሰለቸው፣ ሰላቱን በምንም አይነት ተአምር የማያሳልፍ አይነት ሰው ነው። አባዬ ከአላህ በታች እኮ ለድርጅታችን እዚህ ደረጃ መድረስ የኡስማን ጥረት በጣም ከፍተኛ ነው።
የእሱንስ ፍላጎት አውቀሻል? ትዳር እኮ በአንድ ወገን ፍላጎት ብቻ የሚደረግ አይደለም።
አይ አላወኩም። ግን አባዬ እኔን ለማግባት ፈቃደኛ ባይሆን እንኳን እሱን ያገባች ሴት እድለኛ ነች ብዬ አስባለሁ።
አብሽሪ ልጄ፣ ሀሳብሽን አከብራለሁ። የእኔ ምኞትና ፍላጎት ከመሞቴ በፊት አንቺን ለቁም ነገር ማብቃት ነው። ግን እስኪ ልቅረበውና ልጁን ስለ ቤተሰቡ አንዳንድ ነገር እስኪ ልወቅና ከዚያ በኋላ እንመካከራለን። አብሽሪ፣ አይዞሽ። እሺ።
እሺ አባዬ።
አላህ እሺ ይበልሽ።
ከምንጠየቅባቸው ነገሮች አንደኛው በተሰጣችሁ ኒዕማ ምን ያህል ተጠቅማችኋል፣ ምን ያህል የሰጠናችሁን ነገር በአግባቡ ተወጥታችኋል የሚል ነው። ስለዚህ ልጆች ያላችሁ ወላጆች በልጆቻችሁ ጉዳይ ላይ ተጠያቂዎች ናችሁ። ልጆቻችሁን ምን ያህል አሳውቃችኋል? በዲን እውቀት ምን ያህል ኮትኩታችኋል? ዛሬ እንደምናየው ልጆቻችን ወዴት ነው የምንልከው? ወደ ዘመናዊ ትምህርት ቤት። ትናንት ከትናንት ወዲያ የነበረው ነገር ምንድን ነበር? ልጆቻችንን መጀመሪያ ቁርአን እንዲቀሩ ነበር የምናደርገው። ዛሬ ግን ይህንን እያደረግን አይደለም። ቀድመን ልጆቻችን ወደ ዘመናዊ ትምህርት ቤት እንልካለን። ወይም ደግሞ ነጋዴዎች፣ ሀብታሞች እንዲህ ከሆነን እናደርጋለን። ልጆቻችን ገንዘባችን እንዲቆጣጠሩ እናደርጋለን። ከዚያ በኋላ ምንድን ነው የሚመጣው? ልጆች ገንዘብ ይለምዳሉ። ያለ ጊዜው ገንዘብን እንዴት መያዝ እንዳለባቸው አያውቁትም። በስርዓቱ መጠቀም እንዳለባቸው አያውቁትም። ስለዚህ ገንዘቡ ያጠፋቸዋል። አለበለዚያ ይሄ የምናየው ዘመናዊነት ልጆቻችን ይዞብን ሊጠፋ ይችላል። በተሰጠን ነገር ነገ ተጠያቂዎች ነን። ኃላፊነት አለብን። በሀብታችን እንጠየቃለን፣ በጤናችን እንጠየቃለን፣ በዕድሜያችን እንጠየቃለን፣ በጊዜያችን እንጠየቃለን። አላህ በሰጠን ኒዕማ ይጠይቃል። በልጆች አንዱ ኒዕማዎች ናቸው። ስለዚህ በዚህ ጉዳይ ላይ ሁላችን እናስብበት ይገባል። ኢንሻአላህ ደርሳችንን ነገ እንዲህ እንቀጥላለን። ለዛሬው ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ሸኽ።
ወአለይኩም ሰላም።
ምን ነው ሸኽ፣ ችግር አለ እንዴ? ስሜቱ የተጎዳ ይመስላል።
አይ ችግርስ የለም። እንደው የሰጠኸው ትምህርት ልጆቼንና አንድ ነገር ስላስታወሰኝ ነው። ታውቃለህ ኡስማን፣ የደሃ ገበሬ ልጅ ነበርኩ። ወደ ከተማ ስመጣ ከአምስት ወቅት ሰላትና ከጾም በስተቀር ምንም የዲን እውቀት አልነበረኝ። ገንዘብ ቤሳቤስቲን አልነበረኝ። ከትንሽ ደረጃ ተነስቼ እዚህ ደረስኩ። አላህ አላሳፈረኝ። እኔ ግን የጌታዬን አማና ተወጥቻለሁ ወይ ብዬ ራሴን ስጠይቅ አፍራለሁ። የእኔ ሀብት ለልጆቼ መጥፊያ ሆነ። ምን ያደርጉ እነሱ የሀብታም ልጆች። ልጆቼን በልጅነታቸው በቁርአን በኢማን ለማሳደግ ሞክሬ ነበር። ከፍ እያሉ ሲሄዱ ግን ስሜታቸውና ፍላጎታቸውን መቆጣጠር አልቻልኩም። አቃተኝ፣ ተሸነፍኩ። ልጆቼ እያየኋቸው ጠፉ። ስሜታቸው እየነዳቸው ሳምባቸው በሲጋራ ጉበታቸው በመጠጥ አለቀ። በመጨረሻም ሁለቱንም ልጆቼ በየተራ አስታምሜ ቀበርኳቸው። በዚያን ጊዜ አላህ በሰጠኝ ሀብት ተማረርኩ። አስተግፊሩላህ አልዓዚም። እናታቸውም በልጆቿ ብስጭት አንጀቷ አሮ ወደ አኼራ ሄደች። አሁን የቀረችኝ አንድ ታዛዥ ልጄ ነባት ነች። አልሐምዱሊላህ እሷ ነው አላህ ያቆየልኝ።
ኡስማን፣ ስሜት ውስጥ ገብቼ ያቆየው እኮ። ለምን ከስራ በኋላ ማታ ቤት ራት ጋብዤ ትንሽ አንጫወትም?
መርሐባ።
አላህ በረካ ያርግ።
አሰላሙ አለይኩም አባዬ።
ወአለይኩም አሰላም። ነባቴ ቤት ደውይና ጣፋጭ ራት እንዲያዘጋጁ ንገሪያቸው።
እንዴት ነው አባዬ? ዛሬ እንግዳ አለብን እንዴ?
አዎን ኢንሻአላህ። ነባቴ ኡስማን ነው እንግዳችን።
ኡስማን እስክሪብቶ አንድ ጊዜ።
ሄሎ
ሄሎ፣
የት ሄድሽ?
ኧረ አለሁ አባዬ።
እንዲያውም አንቺ በጊዜ ሄደሽ እራታችንን ብትሰሪ የተሻለ ነው።
እሺ አባዬ።
እሺ እሺ። ኡስማን እየጠጣ ምግብም እኮ በደንብ አልበላህም።
አልሐምዱሊላህ በቂ በልቻለሁ።
ነባት የድርጅታችን እድገት የአንተ የሥራ ውጤት እንደሆነ ነገረች።
በእኔ ሳይሆን በነባት ጥንካሬ ነው። ሁሉም ሰራተኞች የእሷን ጥንካሬ ይመሰክራሉ። ማሻ አላህ ጎበዝ ልጅ ነች ያለችት። ከአላህ በታች የድርጅቱ እድገት የእሷ ጥረት ውጤት ነው።
በረካውን በረካውን። ኡስማን እስኪ ታሪክን አጫውተኝ።
ታሪክ ምን የሚነገር ታሪክ አለኝ ብለው ነው?
እንደው የት ተወለድክ? የት አደግክ? ትዳር ይዘሃል ወይ? ልጆች አሉ? የመሳሰሉት።
የተወለድኩት ሀምና የተባለች ገጠር ውስጥ ነው። አባቴ የዚያች ገጠር መስጂድ ኢማም ነበሩ። አላህ ይርሐማቸው። የዲን መሰረታዊ እውቀትን የቀሰምኩት ከአባቴ ነበር። እናትና አባቴ ሲሞቱ ኢና የተባለች ከተማ በመምጣት ዘመድ ጋር ተጠግቼ የዲንም የቀለምም እውቀት እየቀሰምኩ እዚያው አደግኩ።
ኢና ከተማ ነው ያልከኝ?
አዎ፣ ኢና ከተማ። አገባሁ፣ አንድ ልጅም ወለድኩ። ሆኖም ከሚስቴ ተፋታሁ። የአላህ ፈቃድ ሆኖ ልጄም ወደ አኺራ ሄደ።
አላህ ምንዳህን ከፍ ያርግልህ።
አሚን።
ይገርምሃል፣ ኢና ከተማ ስትለኝ አንድ ነገር ትዝ አለኝ። እዛ ከተማ መርከዝና መስጊድ ለመስራት የተነሱ ጠንካራ ሰዎች ነበሩ። በሆነ አጋጣሚ ከኔ ጋር ተገናኝተን እኔም ሀሳባቸውን ወድጄው ወደ አኼራ ከመሄዴ በፊት አንድ ቁም ነገር ልስራ ብዬ ተነሳሁ። ይዘውት የመጡት ሀሳብ እኔም ጨምሬበት ተለቅ ያለ መርከዝና መስጊድ ለመስራት ተስማምተን ወጪውን በሙሉ እኔ እንደምሸፍንላቸው ቃል ገብቼ አልሐምዱሊላህ በትንሽ ጊዜ ተሳክቶልኝ ገንዘቡን ገቢ ያረኩላቸው። ታዲያ እነሱ መካከል አንድ የተረገመ ሰው ኖሮ ያን የተሰበሰበውን ገንዘብ በሙሉ ዘረፋቸው። ይህን ሲነግሩኝ በከባድ ህመም ታመምኩ። ደግሞ የሚያበሳጨው የዘረፋቸው ሰው እነሱ መካከል የነበረ የሚያመቱ ሙስሊም ሰው መሆኑ። አሁን ይሄ ምኑ ሙስሊም ነው? የስንቱን የቲም ተስፋ ያጨለመ። ደግሞ ታሰረ ይሉኛል። ይሄን ማሰር ሳይሆን በአደባባይ መቀጣጫ ማድረግ ነበር። አስተግፊሩላህ አልዓዚም። አልዓፉ ኡስማን፣ መጥፎ ታሪክ አንስቼ አንተንም ረበሽኩ። አዑዙ ቢላህ። ኡስማን፣ ኡስማን፣
መርሐባ።
ምን ነው ፈዘዝክ? ይህን ታሪክ ታውቀው ነበር?
እዚያች ከተማ ኖሮ ይህን ታሪክ የማያውቅ ሰው አለ ብለው ነው? ያንን ሰው ሁሉም ሰው በሐቀኝነቱ የመሰከረለት ሰው ነበር። ይህ ሰው ይህንን ያደርጋል ብሎ ማን ይገምታል?
ማለት ሰውየውን በአካል ታውቀው ነበር? አይተዋል?
አዎ፣ ከአላህ በስተቀር ያንን ሰው የኔን ያህል ቀርቦ የሚያውቀው ሰው የለም። ሸህ፣ ያ ሰው ማለት እኔ ነኝ።
ምን አልክ? ያ ሰው እኔ ነኝ ያልከኝ? እንዴት ሊሆን ይችላል? አይሆንም። አንተማ ከሆንክ አይደለም እሱ ታስሯል አላሉኝም እንዴ?
ይሄ የሆነው ከ8 ዓመት በፊት ነበር። የተፈረደብኝን 6 ዓመት የእስር ጊዜ ጨርሼ ወጣሁ። ከዚያም ወደዚህ በመምጣት እናንተ ጋር 2 ዓመት ቆየሁ።
በቃ በቃ።
ሼህ ኢድሪስ፣ አንድ ጊዜ
እንዳንተ አይነቱን ለማዳመጥ ትዕግስት የለኝም። ደግሞ ጥሩ ስራ እንደሰራ ሰው ያንን ያረኩት እኔ ነኝ ስትል ትንሽ አታፍርም?
ሼህ ኢድሪስ፣ አንድ ጊዜ ስሙ።
በቃ።
አንድ ጊዜ ብቻ።
በቃ በቃ። እንዳንተ ንግግራቸው ሌላ ተግባራቸው ሌላ የሆኑ ሰዎች ናቸው እስልምናን ያዋረዱት። በቃ ውጣልኝ፣ ውጣ! እዚህ አካባቢ እንዳትደርስ በቃ። እናንተ ለጥቅም ስትሉ እስልምናን ያዋረዳችሁ አላህ ይግደላችሁ። እናንተ ሰይጣኖች፣ እናንተ ርኩሶች፣ እናንተ ሰይጣኖች አላህ ይግደላችሁ።
ሶብረን ታግሰን ከያዝን ፈጣሪ ኢነላሃ ማዕ ሶብሪን።
እንዴ አባዬ!
ሶብረን ታግሰን ከያዝን ፈጣሪ ኢነላሃ ማዕ ሶብሪን። ስቃዩ ቢበዛም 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 ቢጎዱኝ ቢያስሩኝ
ያ አላህ ሐቄን አውጣልኝ ጌታዬ።
ቢያደርጉኝ እሞታለሁ።
ባልሰራሁት ስራ ባልሰራሁት ወንጀል እየተባረርኩኝ ነው ጌታዬ። ያ ረቢ ሐቄን አውጣልኝ። ሁሉ ነገሬን ታውቃለህ ጌታዬ። ሐቄን አውጣልኝ ያ ረቢ። ያ አላህ ሐቄን አውጣልኝ ጌታዬ። እባክህ እባክህ በረህመት ዓይንህ ጌታዬ።
አልፎ ይህ መከራ አላህ ይከፍለኛል በዱንያ በአኺራ፣ አላህ ይከፍለኛል በዱንያም በአኺራ።
ጌታዬ እባክህ ያ ረቢ ያ አላህ ያ አርሐመ ራሒሚን ያ አላህ እዝነትህን ጌታዬ እዘንልኝ፣ ጌታዬ እዘንልኝ ያ ረቢ ያ አላህ።
ይኸውልሽ ነባት፣ አባትሽ ከብስጭት እንዲርቁ ደጋግሜ ነግሬያቸው ነበር። አሁንም ቶሎ መረጋጋት ካልቻሉ ሁኔታው የባሰ ከፍ ሊል ይችላል። So አጠገባቸው ሆነሽ ተከታተያቸው። ኢንሻአላህ በኋላ ብቅ ብዬ ተጨማሪ checkup አደርጋለሁ። ካልሆነ ግን ወደ ውጭ ሄደው እንዲታከሙ ሁኔታዎችን ማመቻቸት ይኖርብናል። አብሽሪ፣ ኢንሻአላህ አፊያቸው ይመለሳል።
አሰላሙ አለይኩም ሼህ ኢድሪስ። በቅድሚያ ቀልቦትን ስለሰበርኩ አውፍ በሉኝ። እውነታው እኔ ያን ገንዘብ አልሰረኩም። በእኔ ተማኝቶብኝና በሐሰት ተመስክሮብኝ ታስሬ የተፈታሁ የተበደልኩ ሰው ነኝ። ሼህ ኢድሪስ እንዲያምኑኝ አንድ አሳማኝ እውነታ ልንገረው። እውነት ዘርፌና ደብቄ ከሆነ ከእስር ስፈታ እናንተ ሱቅ ተሸካሚነት ስቀጠር ነበር? እሺ፣ ሌላው ገንዘቡን ዘርፌ እጅ ከፍንጅ ተይዤ ከሆነ ከዚያ በኋላ ገንዘቡ ተመላሽ ሆኖ ኮሚቴዎች እጅ ገብቷል ማለት ነው። ስለዚህ እነዚህ ሰዎች ገንዘቡን የተባለው ዓላማ ላይ በመዋል መርከዙን ማስገንባት አልነበረባቸው? ሼህ፣ ስለዚህ ጉዳይ የሚያውቁት ነገር ራሳቸው ኮሚቴዎቹ የነገሩትን ብቻ ነው። እውነታው ግን እንደሱ አይደለም። ፈቃደኛ ከሆኑ በትዕግስት ያዳምጡ። ሙሉ ታሪክ ልንገሩት። እነዛ ኮሚቴዎች ሁሉም የቅርብ ጓደኞቼ ነበሩ። ሼህ፣ የየቲሞችን መርከዝ ግንባታ ከጅምሩ ሐሳቡን ያመጣሁት እነዚያንም ኮሚቴዎች ያሰባሰብኩትና ያዋቀርኩት እኔ ነኝ። እነሱ ነገሩን ችላ ባሉ ጊዜ እያበረታታሁና እየደገፍኩ መርከዙን መስሪያ መሬት እንድንመራ አደረግኩ። የዚህን ጊዜ ነገሮች ይበልጡን ትኩረት አገኙ። በከተማይቱ የበለጠ ተሰሚነት ያላቸው ትላልቅ ሰዎችና ሹሞችን ጨምሮ በኮሚቴው ውስጥ ተካተቱ። ከእነሱ ውስጥ ዋና የነበሩት እኔን ያቀሩኝ አከብራቸው የነበሩት ሼህ ሰይድ አንዱ ናቸው። ሼህ ሰይድ ቃዲ እንደመሆናቸውና በተለያየ ቦታ ለኢስላም ተጠሪና ተቆርቋሪ ስለሚመስሉኝ እኔን ጨምሮ ብዙ ሙስሊሞች እንወዳቸው ነበር። ይህ አይነት ስሜት በጣም ከባድ ነው። ነገር ግን በአላህ ፈቃድ ቻልኩት። ያ ቀን አልፎ እስሬን ጨርሼ ወጣሁ። ተመልሼ የሄድበት የነበረ ቤትም ሀገርም ስላልነበረኝ ወደዚህ መጣሁ። በነገራችን ላይ ሼህ፣ ትናንት ማታ እንደዛ አንከላፍተው ከቤት ሲያባርሩኝ በጣም ባዝንም ግን ለዲን ካለው ጥልቅ ፍቅር እንደሆነ ስለተረዳው ደስታ ይበልጧል። እስልምና እንደዚህ አይነት የሚቆረቆሩለት ብዙ ሰዎች ያስፈልጉታል። ሐቁ ይህ ነው። አላህ በሚያውቀው ከተናገርኩት ውስጥ ምንም አይነት ውሸት የለበትም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም።
መድኃኒቱስ?
ወላሂ ረሳሁት።
ረሳኸው? ለምን?
ይገርምሻል፣ ያ ስንጠብቀው የነበረው ገንዘብ መጣ።
የራሷ አሮባት የሰው ታማስላለች አሉ። እንዳንተ አይነቷን ነው። ቢያንስ ለልጅ የመድኃኒት መግዣ ጊዜ እንኳን ታጣለህ።
ሳራ፣ አቅማችን በፈቀደ መጠን የምንችለውን ሁሉ ለልጃችን እያደረግን ነው። ደግሞ አትሳሳች። ለመርከዝ መስራት የልጃችንን ከመርዳት ጋር ምንም አያገናኘው። ኢንሻአላህ እኛ ሰበቡን ካደረስን ልጃችን ይድናል። ሌላ የጎደለ ነገር የለም። በትንሽ በትልቁ አላህን አታማሪ፣ አመስጋኝ ሁኝ።
ለምኑ ነው የማመሰግነው? ልጄ ታሞ አልጋ ላይ ከተኛ ስንት ወር ሆነ? አንተ ስራ ሰርተህ የተሻለ ገቢ ቢኖርህ ልጅህን ጥሩ ቦታ ወስደህ ታሳክመው ነበር። አንተ ግን ስራህን ትተህ ጭራሽ መርከዝ ኮሚቴ ምናምን በል።
አሁንም ቢሆን ልጄ ዳን እንጂ የተሻለ የተባለ ቦታ ሁሉ ወስደዋለሁ። አልሐምዱሊላህ አቅሙ አላነሰም። የአንቺ ችግር ግን ሌላ ነው። ሳራ እባክሽ አላህን ፍሪ። ምክንያት እየፈጠርሽ የቤታችንን ሰላም አታደፍርሹ። እንደ አቅማችን
አልሐምዱሊላህ ብለን እንኑር። የሰለቸኝ ነገር
ደግሞ አታመናጭቂ፣ ባልሽ ነኝ። ሙኒር ልጄ አይዞሽ፣ መድኃኒት ገዝቼልህ እመጣለሁ።
አባ፣ እኔ መድኃኒት አልፈልግም፣ አንተን ነው የምፈልገው።
እጅች እኮ ቅርብ ነች። እሺ፣ ርቄ አልሄድም፣ ቶሎ እመጣለሁ። እሺ እሺ።
እማዬ፣ ለምንድን ነው አባዬን የምትጨቀጭቂው? መድኃኒቱን ገዝተሽልኝ የለ?
ዝም በል። ኡስማን፣ እሱ እየፈለገህ አይደል? እኔ እገዛለታለሁ።
እሺ፣ ስንት ነው?
1000 ብር። ምን ነው 1000 ብር አልኩህ እኮ።
ልጄ በጣም እወድሃለሁ።
አባ፣ እኔም በጣም እወድሃለሁ።
ኢንሻአላህ ቶሎ ትድናለህ። እናንተ አላህን ጌታዬን እንድክድ ትጠይቁኛላችሁ።
አላህን ማን ካዳለ? እኛ ያልንህ ጨርሰን እንብላው ሳይሆን የድርሻችን የልፋታችንን ያህል እንውሰድ ነው ያልነው። ኡስማን፣ ደግሞም እኮ ራስን መካደሙም እኮ ኢባዳ ነው አይደለም እንዴ? ልጆችህን፣ ቤትህን፣ ሚስትህን ማስደሰቱ ሰደቃ አይደለም እንዴ? ገንዘቡስ ቢሆን ከየት ይመጣል? ከመሬት ይበቅላል እንዴ?
ኡስማን፣ አላህ ሰበብ አድርጎ የሰጠህ ገንዘብ አትክፈው፣ ተው፣ አላህን አታስቆጣው ነግሬሃለሁ።
አላህ በእኔ ሊቆጣ የየቲም ገንዘብ፣ የመርከዝ የመስጂድ ገንዘብ አልበላም ስላልኩ አላህ በእኔ ሊቆጣ?
ይኸውልህ ኡስማን፣ አንተ ያልገባህ
በቃ ምንም አይነት የመሸንገያ የድለላ ቃል ከእናንተ መስማት አልፈልግም። እኔ እናንተ በምትሉት ዱንያዊ ጥቅም አልጓጓም። ገባችሁ? ተቂላ ተቂላ። አላህን ፍሩ። ሰላም አለይኩም።
ምን ሆነሃል? ምን ሆነሃል እያልኩ ነው።
እና ሀጂ ሰይድ ናቸው ለመርከዝና ለመስጂድ የተሰበሰበውን ገንዘብ ለግል ጥቅማችን እናውለው አይሉ መሰለሽ?
እና ምን ይጠበስ?
ምን?
እና ሀጂ ሰይድ ለዲናቸው ያልተቆረቆሩ አንተ ምን ቤት ነህ? ቃዲ ናቸው። እነሱ የፈለጉትን ነገር ቢያወሩ ይታመናሉ። ስለዚህ እኛንም ራስንም ችግር ውስጥ ባትከት ጥሩ ይመስለኛል።
በምድር ላይ ጥቅም አጓጉቶኝ ሰውን ፈርቼ የአላህን ትዕዛዝ ምጥስበት ነፍሴን ምበድልበት ምንም ምክንያት የለም። አቅል እያለኝ በፍጹም በፍጹም ይሄን አላደርግም።
ኧረ ቀስ።
ሰላም አለይኩም።
ወአለይኩም ሰላም።
ኡስማን የለም?
የለም፣ ግቡና ጠብቁት።
አይ እዚህ ሆናለሁ፣ ችግር የለም።
እሺ፣ እዚህ አረፍ በሉ።
ልጅሽ ተሻለው?
አሞታል።
አብሽሪ፣ አይዞሽ፣ ይድናል። እንደው ስለ ባልሽ ላማክርሽ ነበር አመጣጤ።
ስለ ባሌ ምን?
ይኸውልሽ ሳራ፣ አላህ ቤት ድረስ አንኳኩቶ የሰጠንን ሪዝቅ በባልሽ ምክንያት ሊያመልጠን፣ እኔ ሐጂ ሰዒድ ደግሞ ይህንን መታገስ አልችልም። አዎ በፍጹም አልችልም። በአንቺ በኩል እንዲደርሰው ፈልገን ነው።
ኧረ እኔም ነግሬው ነበር።
ኧረ እባክሽ፣ እና ምን አለሽ?
አስረግጦ አቅል እያለኝ ይህን አላደርግም አለ። ሀጂ ሰይድ አልገባውም እንጂ አቅል የሚያስተው ድህነት ነው።
እውነት ብለሻል ሳራ። እንግዲያው በዚህ ጉዳይ ላይ አንቺ ከተባበርሽን ለእኛም ብቻ አይደለም ኡስማን አልፈልግም ብሎ የተወው ድርሻ ያንቺ ይሆናል። አዎ ያንቺ ይሆናል። እኔ የምጠይቅሽ የምትችይውን ያህል አይደለም፣ ከምትችይው በላይ መሄድ አለብሽ። አይ ካልሽ በራስሽ፣ በልጅሽ፣ በባልሽ፣ በትዳርሽ ላይ አላህ በላውን ያወርድብሻል።
ምንድን ነው? ምን ሆነሽ ነው? ለምንድን ነው የማትነግሪኝ? ልጄ ደህና አይደለም? ሳራ፣ ግራ እያጋባሽ ነው። የተፈጠረውን ነገር ንገሪኝ።
ሀጂ ሰይድ መጥተው ነበር። ብዙ ማስፈራሪዎች እና ማስጠንቀቂያዎች ተናግረው ሄዱ።
እዚህም ደረሱ።
አውቃለሁ። እኔ ቤት ውስጥም ሰላም ሰጥቼ አላውቅም። ሁልጊዜ ገንዘብ ገንዘብ የምል የተሻለ ኑሮ እንድንኖር ፈልጌ እንጂ አንተን ተቃውሜ አይደለም። እንደውም በዚህ ችግር ሰዓት ጥቅም ሳያጓጓ ለሀቅ የቆምክ ባሌ መሆንህ አኩርቶኛል። ደግሞ ይሞቷታል እንጂ ይሄን ገንዘብ አይበሏትም። ግን እኮ ሀጂ ሰይድን ብታያቸው ብቻቸውን አይደሉም። ሸይጣን በአካል አብሯቸው ያለ ነው የሚመስለው። ይህን ያህል ሰው ገንዘብን ያመልካል። ኡስማን፣ እኔ ፈራው የማጣ የሆነ ነገር የሚያደርጉ መሰለኝ።
ኧረ እባክሽ ተረጋጊ ሳራ።
ምኑን ተረጋጋሁት? ገንዘብ ሸይጣን ነው፣ ያጋድላል። እነሱ በዚህ ከተስማሙ አንተ ምንም ማድረግ አትችልም።
በሀቅ መንገድ ላይ የመጣውን ከመቀበል ውጭ ምን አማራጭ አለ?
ለነገሩ እነሱ ከተስማሙ እኮ አንተን ከኃላፊነት ቢያነሱ ወይም ጨርሰው ከኮሚቴነት ቢያስወጡ ያን ጊዜ ያለ ከልካይ ሁሉንም ነገር እንደፈለጉ ማድረግ ይችላሉ ማለት ነው።
እሱስ ልክ ነሽ።
ምን እሱ ብቻ፣ ገንዘቡን እንደፈለጉ ካደረጉ በኋላ ቆይተው ባንተ ማሳበባቸው አይቀርም። ይህ ማለት ደግሞ አንተም ተጎድተህ አላማም ገደል ገባ ማለት ነው።
ታዲያ ምን ይሻላል?
ኡስማን፣ ምክሬን ከሰማኝ እኔ ጋር አንድ ሀሳብ አለ። ሳይውል ሳያድር ሂድና በሀሳባቸው እንደተስማማ ሆነ ቅረባቸው። እንደውም አንተው ራስህ ገንዘቡን እናውጣው ምናምን ብለህ ጎትጉታቸው። ከዛ ገንዘቡን ይዘህ ተሰወር።
ከዚያስ?
ከዛማ ገንዘቡን ደብቀው በዚህ መንገድ ከሆነ አንተም አላማህም አትጎዱ። ደግሞ ገንዘቡ እነሱ እጅ ካልገባ ሊያሳስሩ አይሞክሩም።
ቆይ ይህ ነገር እንዳሰብነው ሳይሆን ቀርቶ ችግር ቢገጥም እስከ መቼ ታግሰሽ ትጠብቂኛለሽ?
ሀጂ ሰይድ እስኪጋለጡ ድረስ እጠብቅሃለሁ።
ሳራ አውፍ በይኝ። በተሳሳተ መንገድ አስቤሽ ነበር።
ሶብረን ታግሰን ከያዝን ፈጣሪን ኢነላህ
ይገባል። ወዓለይኩም ሰላም ወራህመቱላህ።
ሶብረን ታግሰን ከያዝን ፈጣሪን ኢነላህ መዓ ሶብሪን። ስቃዩ ቢበዛም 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 ቢጎዱኝ ቢያስሩኝም ምንም ቢያደርጉኝም እሞታለሁ እንጂ አላህን አልክድም።
እሺ፣
አልፎ ይህ ስቃዬ አልፎ ይህ ፈተና
በአላህ መንገድ ላይ ጽኑ። በአላህ መንገድ ላይ ብርቱ ሁኑ፣
አልፎ ይህ በደሌ አልፎ ይህ መከራ አላህ ይከፍለኛል በዱንያም በአኼራ አላህ ይከፍለኛል በዱንያም
ታጋሾች ሁኑ። ኢነላህ መዐ ሳቢሪን፣ ኢነላህ መዐ ሳቢሪን። አላህ ከታጋሾች ጋር ነው። ትዕግስተኛ ሁኑ፣ አትደናገጡ።
እሱ ነው።
እኔማ ሰው ነኝ በጣም ደካማ፣ ሐቅን ብናገር የማልሰማ፣ ነፍሴን ለእስላም የማላቅማማ፣ እኔማ ሰው ነኝ የአላህ ባሪያ፣ ዲነል ኢስላም ነው የኔ መመሪያ፣ ሙስሊም ነው ስሜ የኔ መጠሪያ፣ ሙስሊም ነው ስሜ የኔ መጠሪያ። በቀን በአደባባይ በግልጽ በጠራራ ለሰሩብኝ በድል ለሰሩብኝ ሴራ አላህ ይከፍለኛል በዱንያም ባኼራ። የወንጀል አለቆች በክብር ሲኖሩ ሐቀኛው እስር ቤት ሆነ ውሎ አዳሩ። ሌሎችም እንዲሁ በየመስጊድ በሩ መመለስ ሳይችሉ እንደ ወጡ ቀሩ። መመለስ ሳይችሉ እንደ ወጡ ቀሩ። የሚመኩበት ነው የዛሊሞች ጭፍራ፣ አዋርደህ አሳየን ጌታዬ፣ አዋርደህ አሳየን።
ከያዘን ፈጣሪ ኢነላሃ
ሐቁ ይህ ነው። አላህ በሚያውቀው ከተናገርኩት ውስጥ ምንም አይነት ውሸት የለበትም። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወይ ጸጸቴ! ያ አላህ፣ ምን አይነት ሐቀኛ ሰው ነው የዞለምኩት። ነባቴ በአላህ ይሁንብሽ። ይህን ሰው ከየትም ፈልጋችሁ አምጡልኝ። ነባቴ አደራ ባክሽን፣ ይህን ሰው ከየትም ፈልጋችሁ አምጡልኝ። ያ አላህ።
ኡስማን ጠዋት ነው ቁልፉን አስረክቦኝ ቤቱን ለቆ የወጣው።
ወደ የት እንደሄደ ልትነግሪኝ ትችያለሽ?
አላውቅም።
ነባቴ፣ ኡስማንን አገኛችሁት?
አላገኘነውም።
ታውቂያለሽ ነባቴ፣ ኡስማንን ማግኘቴ የዱዓዬ ውጤት ነበር። እንደሱ አይነት ሐቀኛ ለዲኑ የቆመ ሰው ለአንቺ ባል ለእኔ ልጅ እንዲሆን ስመኝ ኖሬያለሁ። እኔ ለዲኔ ያላሳካኋቸው ምኞቶቼን እሱ እንዲያሳካልኝ እመኝ ነበር። በአላህ ይዤሻለሁ። ኡስማንን ፈልጉልኝ።
አልሐምዱሊላህ። ኡስማን ናማ፣ ና ውረድ። በአላህ ሻንጣህን ይዘህ ውረድ።
ሰላሙ አለይኩም።
ወአለይኩም ሰላም። አልሐምዱሊላህ። አየህ ኡስማን፣ የሰው ልጅ በዚህ ምድር ላይ ሲኖር፣ በዚህ ዓለም ላይ ሰርቶ የፈለገውን ያህል ሀብት ሊሰበስብ ይችላል። ግና አላህን የሚፈራ፣ ለዲኑ የሚታመን ሐቀኛ ሰው ማግኘት ይከብዳል። እኔ ለዲኔ ምንም አልሰራሁም፣ የአላህን ሐቅ አልተወጣሁም። ዲናችን ላይ የምናያቸው ከባድ ፈተናዎች የተጋረጡብን ከእኛ መሃል ሐቀኛ ሰዎች ስለጠፉ ነው። ዑስማን፣ ልጄ ነባትን ሰጥቼሃለሁ፣ እሷም ትወድሃለች። ተጋቡ፣ እሺ በለኝ።
እኔ ለፍቼ ሰርቼ ይህንን መስጂድና መርከዝ ሳላሰራ ሚስት ላላገባ ለአላህ ቃል ገብቻለሁ። እስከዚያ ታግሳ ከቆየችኝ ኢንሻአላህ እንጋባለን።
ዑስማን፣ አላህ ለእኔ የሰጠኝ ሀብት እናንተ ከምታውቁትና ከምትገምቱት በላይ ነው። ነባት ልጄም ይሄንን አታውቅም። አፍ በይኝ ልጄ፣ እስከ ዛሬ ይሄን ሀብት የደበቅኩሽ አንቺም እንደሞቱት ልጆቼ በዚህ ሀብት ትጠፊብኛለሽ ብዬ በመስጋት ነው። ዑስማን፣ ከነባት ጋር ተጋብታችሁ በዚህ ገንዘብ ለአላህ የገባውን ቃል አሳኩ። አላህ ይርዳችሁ ኢንሻአላህ። አላህ በጀነት ያሰባስበን። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ። አሽሀዱ።
ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሱብሓነላህ፣ አላህ ዳግም አገናኝ። ሐሰን፣ ለሁለት ጉዳዮች ነው የፈለግኩ። አንደኛው የተቋረጠውን የመስጂድና የመርከዝ ግንባታ ድጋሚ ስለማስጀመር ነው። ሁለተኛው ደግሞ ግንባታው እንዲቋረጥ ምክንያት የሆኑትን ሰዎች አግኝቶ ሐቅን ስለመወጣት ነው። ሙሉ እቅዱንና ምን ማድረግ እንዳለባችሁ ለሐሚድ ነግሬዋለሁ። ይነግርሃል። ስለ ሐጂ ሰይድ ማወቅ እፈልጋለሁ።
ሀጂ ሰይድ ከ6 ዓመት በፊት የህንፃ መሳሪያ መደብር ከፍተው ነበረ። መለስተኛ ህንፃም ለመገንባት ጀምረው አላጠናቀቁትም። ሱቃቸው እየቀዘቀዘ እየቀዘቀዘ ሄዶ አሁን መለስተኛ የሸቀጣሸቀጥ ሱቅ ውስጥ ነው የሚሰሩት። ቤታቸውንም ባንክ የሐራጅ ማስታወቂያ አውጥቶ ሊሸጥባቸው እንደሆነ ሰምቻለሁ።
ጎሽ፣ እኛ ጋ ነው እንዴ? እባክሽ ጤና ይስጥልኝ።
ሀጂ ሰይድ ማለት እርስዎ ነዎት?
አዎ እኔ ነኝ። ምን ልታዘዝ?
አንድ ብርቱ ጉዳይ ላናግረዎት ፈልጌ ነበር። ማለቴ ጠቀም ላለ ቢዝነስ።
ሙሉ ቀን እዚህ ተገትሬ የምጠብቀው ቢዝነስ መስሎኝ። ይቻላል።
ታዲያ ችግር የለውም ወደ ጉዳያችን ብንገባ?
አረ ችግር የለው፣ ሚስቱ እኮ ነኝ፣ ባለቤቱ።
ይቺ ሚስቴ የዋዛ ሴት እንዳትመስልህ። ለዓላማዬ መሳካት ትልቁን ሚና የምትጫወተው እሷ ናት።
ኦ፣ በጣም ዘመናዊ ባልና ሚስት ናቸው።
አዎ አዎ።
ለነገሩ ባልና ሚስት ከአንድ ወንዝ ይቀዳል አይደል የሚባለው?
አዎ ልክ ነው።
መቼም የእናንተ ልጆች የታደሉ ናቸው። መልካም፣ እንግዲህ ሙሉ ጉዳዩን በሰፊው ተቀምጠን እንነጋገራለን። ለማንኛውም አለቃዬ ከእርስዎ ምን እንደሚፈልግ ልንገሮት።
አለቃዬ?
ከዚህ ቀደም ለሙስሊሞች መማሪያ ነው መስጂድ ብላችሁ የወሰዳችሁት መሬት እንዳለ አውቀናል። የሆነ ሰው ብሩን ዘርፏችሁ መቋረጡንም አውቀናል። ስለዚህ ያ መሬት እስካሁን ጥቅም ላይ አልዋለም ብለን እንገምታለን። መሬቱን እኛ ትልቅ ፋብሪካ ልንገነባበት አስበናል። እንዲያው በዚህ ጉዳይ ላይ ተነጋግረን ብንጠቃቀም ብለን አስበን ነበር።
አይ ምን ታዲያ ምን ችግር አለው? ይቻላል ይቻላል።
ይሄ ካለቃዬ እርስዎ እኛን ስላናገሩን ብቻ የተሰጠ ጉርሻ ነው።
ይሄ ሁሉ ጉርሻ ማለት ለእኔ ነው? አለቃ ቅን ሰው ነው። የሰውን ደረጃ ያውቃል።
በሉ ሰላም ዋሉ።
ሰላም ዋል ጌታዬ።
ደህና ዋል፣ ደህና ዋል። አሁን ሚስቴ አላማዬ ምናምን ስትል ሰማው ልበል? ድንቄም እሳትና ጭድ ሆነን እንደምንኖር አያውቅም።
ቆይ ቆይ፣ የምን ችኮላ ነው?
መቼም የዚህ ካርታ ርዝቅ አላባራም አለ። እድሜ ለኔ በል። በል ስማ፣ አሁን ይህንን ካርታ ሽጥና ባንክ ያለውን ዕዳችንን ከፍለ ቤታችንን እናስመልስ።
አሁን ጥሩ ብለሻል።
ይሄ ሰውዬ ችግር ላይ መሆኑን መገመት ይቻላል። ስለዚህ ይህን ክፍተት መጠቀም መቻል አለብን።
ላ አህመድ፣ ካርታው በእጃቸው ነው ያለው። መጀመሪያ እሱን ማግኘት መቻል አለብን።
አሰላሙ አለይኩም ኡስማኔ።
ወዓለይኩም ሰላም ወራህመቱላህ።
አሁን የት እንዳለሁ ታውቃለህ? ልክ ከሆስፒታል እንደወጣሁ ነው የደወልኩልህ።
መርሐባ ነባት፣ ምን አሉሽ?
የ2 ወር እርጉዝ ነሽ አሉኝ።
አረ በአላህ ሱብሓነላህ።
እና አሁን ቶሎ አትመጣም እንዴ?
ኢንሻአላህ እመጣለሁ በጊዜ።
ቶሎ ና እሺ ኡስማኔ።
እሺ፣ ሰላሙ አለይኩም።
ወአለይኩም አሰላም ወረህመቱላህ።
ምን ተፈጠረ ኡስማን?
የአላህ ስራ ገርሞኝ ነው አህመድ። ታስታውሳለህ? ለመጀመሪያ ጊዜ ስንገናኝ እጄን ይዘህ ነባትን ለመጀመሪያ ጊዜ ሳገኛት እነሱ መጋዘን ለመሸከም ነበር። ዛሬ ግን አላህ ፈቅዶ እሷ በሆዷ የኔን ልጅ ይዛለች።
ኧረ ማሻአላህ።
አልሐምዱሊላህ። እኔ ከአላህ ውጭ ምንም ተያያዥ ያልነበረኝ ሰው ነበርኩ። ጌታዬን ያዝኩ፣ እሱም አላሳፈረኝም።
ያው እንደነገርኩህ ያ የተረገመ ሰው ገንዘቡን ዘርፎ ጠፋ የተባለው የየቲሞች መርከዝም ሳይሰራ ቀረ።
ስለዚህ ካርታው ያለው በእርስዎ እጅ ነው ማለት ነው።
አዎ አዎ፣ ግን መቼም በዚህ ካርታ ጉዳይ ብቻዬን መወሰንም አለመወሰንም የምችል አይመስለኝም። ለምን አብረውኝ ኮሚቴዎች አሉ።
የኮሚቴዎችን አፍ ለማዘጋት ከ100,000 ብር ያልፋል?
ኧረ አያልፍም፣ አያልፍም፣ አያልፍም።
እርስዎ ካርታውን አሳልፈው በእጃችን ሲያስገቡ 300,000 ብር ክፍያ ይከፈልዎታል። ቅሬታ አለ?
ቅሬታ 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 ሳይሆን አሁንም በድጋሚ የምነግርህ የዚህ የአለቃህ ነገር ነው የገረመኝ። እውነት በጣም ቅን ሰው ነው። ቅን ሰው፣ እውነት በጣም ትልቅ ሰው።
እርሱም ለእርስዎ ትልቅ አክብሮት አለው። እንደውም አብረው እንዲሰሩ ይፈልጋል።
እውነትህን ነው?
በእውነት ግን ቅድመ ሁኔታዎች አሉ። ካርታውን ከተረካከብን በኋላ እናወራለን።
ካርታው ቀላል ነገር እኮ ነው። እጃችሁ እንደገባ ቁጠሩት። ካርታው ቀላል ነው።
ሰላም ዋልሽ።
እንዴት ዋልክ? ሀጂ የሉም፣ አሁን ወጣ ብለዋል። ይመጣሉ፣ ጠብቃቸው።
እሺ።
ለስላሳ ምን ልክፈትልህ?
አመሰግናለሁ። እንደማይሽ ጠንካራ ሰራተኛ ነሽ። ባልሽን በጣም ታግዣቸዋለሽ።
ኑሮ ተጋግዘው ትንፈቅ አላለ።
ሊያግዛቸው የሚችል የደረሰ ልጅ የላችሁም?
ልጅ አልክ?
ልጅማ ነበረኝ፣ ሞቶብኛል። ዛሬ ቢኖር የ16 ዓመት ልጅ ይሆን ነበር። ከዛ በኋላም ለመውለድ አልቻልኩም።
ለምን?
ፈጣሪ ካልሰጠህ ለምን ተብሎ አይጠየቅም።
ይቅርታ ሀዘን ውስጥ አስገባሁሽ መሰለኝ። ሀጂን ቀጠሮ ይከበር በይልኝ። መልካም ቀን። እዛው ጠብቃችኋለሁ።
ደህና ዋል።
በዚህ ካርታ ጉዳይ ላይ ከሙስሊሞች የሚነሳ ጥያቄ አይኖርም? ማለቴ መርከዙ ባለመሰራቱ።
እኛን ስለሚያምኑ ችግር የለውም። ቶ ለእኛ ቶ።
ኮሚቴዎች ውስጥ ችግር አይፈጥሩም?
ገንዘባቸውን ቅርጥፍ አድርገው ከበሉ በኋላ ችግር መፍጠር አለ እንዴ? አታስብ፣ አትጨነቅ፣ ችግር የለውም።
Okay፣ እንግዲህ በቅድመ ሁኔታው ከተስማማ እኛ ጋር እንዲህ መስራት ከቻሉ በአጭር ጊዜ ውስጥ የት መድረስ እንደሚችሉ መገመት ቀላል ነው።
እሺ።
ሌላው አለቃዬ ከነገ ወዲያ የምስጋና ግብዣ አዘጋጅቷል። ስለዚህ እርስዎ ከነ ባለቤቶ ወደ አዲስ አበባ ይመጣሉ። እንዲሁም በካርታው ዙሪያ ላይ የተባበሩን ኮሚቴዎች በሙሉ ተጠርተዋል። መኪናም ተዘጋጅቷል።
ኧረ አንቀርም፣ አንቀርም። በክብር ተጠርተንማ አንቀርም። የት እንቀራለን? ጨረስኩ መሰለኝ። ልውረድ። በል እንግዲህ ሰላም ግባ ጌታዬ።
ደህና ዋሉ፣ እንገናኛለን።
በቀን በአደባባይ በግልጽ በጠራራ ለሰሩብኝ በደል ለሰሩብኝ ሴራ አላህ ይከፍለኛል በዱንያም ባኼራ። የወንጀል አለቆች በክብር ሲኖሩ ሐቀኛው እስር ቤት ሆነ ውሎ አዳሩ።
ሰላሙ አለይኩም።
ሌሎችም እንዲሁ በየመስጊድ በሩ መመለስ ሳይችሉ እንደ ወጡ ቀሩ። መመለስ ሳይችሉ እንደ ወጡ ቀሩ። የሚመኩበት ነው የዛሊሞች ጭፍራ፣ አዋርደህ አሳየን ጌታዬ አደራ። አዋርደህ አሳየን የአላህ አደራ። ሶብረን ታግሰን ከያዝን ፈጣሪን ኢነላሃ መዓ ሷቢሪን። ሶብረን ታግሰን ከያዝን ፈጣሪን ኢነላሃ መዓ ሷቢሪን።
ሰላምታን መመለስ በሙስሊም ላይ ዋጅብ ነው።
በሰፈሩት ቁና የሰው ልጅ ደበቀ
አሁን ምን የማደርጋችሁ ይመስላችኋል?
ምንም ላትቀንሱ ምንም ላትጨምሩ
ቤቴ የሰበሰብኳችሁ ልጎዳችሁ መሰላችሁ?
ላይለውጠው ቀዷን ከቀድሩ።
እናንተን መጉዳት ብፈልግ በአላህ ፈቃድ መረጃ መሰብሰብ ቀላል።
ተው አላህን ፍሩ፣ ከአቅላችሁ ሁኑ፣ ካለፈው ተማሩ።
እናንተ ካደረጋችሁብኝ አላህ ለእኔ ያደረገልኝ ይበልጣል።
ከያዝን ፈጣሪን ኢነላሃ መዓ
አሁንም ገንዘብ ከፈለጋችሁ ልጨምርላችሁ እችላለሁ።
ታግሰን ከያዝን
ብቻ እኔ የምፈልገው ባለፈው ተጸጽተን የተቋረጠውን መርከዝና መስጂድ በጋራ እንድንሰራ ነው።
ገደብ አትለፉ ሰዎች ባካችሁ፣ ዲኔን
የእኔ ደስታዬ የእናንተ መመለስና ለአንድ ዓላማ አብረን መቆማችን ነው።
ለዱንያዊ ጥቅም ሰዎች ተሸወዱ።
በእኔ በኩል ሁላችሁንም አፉ ብያችኋለሁ።
ለጥቅም ሰግዱ በሐሰት መስክረው በሐሰት ፈረዱ። አንቱ የተባሉ ወርደው ተዋረዱ። ህሊናውን ሸጦ ያደረ ለሆዱ ምን ሰላም ያገኛል አላህን ከካዱ? ህሊናውን ሸጦ ያደረ ለሆዱ ምን ሰላም ያገኛል አላህን?
አሰላሙ አለይኩም።
ምን ሰላም ይገኛል አላህን ከካዱ?
ወአለይኩም ሰላም ወረህመቱላሂ።
አሁንስ እንዴት ናቸው?
ስጁዱ መስገድና ስግዱ
አይናገሩ አይጋገሩ፣ ብቻ አልሐምዱሊላህ ነፍሳቸው ብቻ አለች።
ከማስመሰል በቀር ምንም አይፈይዱ ከማስመሰል በቀር ምንም አይፈይዱ።
እንኪ እስኪ ለአንዳንድ ነገር ይሆንሻል።
አያስፈልገኝም።
እኔማ ሰው ነኝ በጣም ደካማ፣ ሐቅን ብናገር የማልሰማ፣ ነፍሴን ለእስላም የማላቅማማ፣ እኔማ ሰው ነኝ የአላህ ባሪያ፣ ዲነል ኢስላም ነው የኔ መመሪያ፣ ሙስሊም ነው ስሜ
አላህ ፍርድ ሰጠ። አንተ በአላህ የተመካ
የኔ መጠሪያ፣ ሙስሊም ነው ስሜ የኔ መጠሪያ።
እሱም አላሳፈረ።
ሶብረን ታግሰን ከያዝን ፈጣሪ
እኛም የስራችንን አገኘ።
ሶብረን ታግሰን ከያዝን ፈጣሪ ኢነላህ
አላህ አፊያ ያርጋቸው። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ።